ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ነው።
እና በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ? በቃ አሁን ይህ ሳህን ማለት ነው በፊት shine ነበር የሚያደርገው፣ የተሻለ። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ኬት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማካ የምትጠጪው እንዲህ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የምመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባቱ?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አለ። አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታገኝ ደስ ይለኛል።
ልጅቷን ይዤ ነው።
እንደ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንደ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
አሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እ? እንዴ እንድታለቅሽ እኮ አይደለም እንደዚህ ያልኩሽ እ? ወጣት ነሻ፣ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ፣ እንደገና አንቺን ተደረበሽ።
ሁለተኛ እንውለድ ይቆያል አልኩም ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀመጥሽ አይደል? እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንደ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ተወፍርብሻለች። ገባሻ? እ?
እሺ።
እ?
እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማየ አንቺ ዳግ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳግ እ?
ሰውን የሚያቆስል ነገር እያደረጉ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ እንግዲህ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ? የምር እየቀለድኩ ነው። አንቺ አመረሽ ነው እ? እወድሻለሁ። ይቅርታ።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ተጠፋፍተናል። በጣም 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 ወደ ቲክቶክ መንደር ሄጄ በቃ ጠፋሁ። ዩቲዩብ ላይ ዩቲዩብም ያው ብዙ ተመልካችም የለውም፣ ምክንያቱም ሁሉም ሰው ወደ ቲክቶክ ስለሆነ እንግዲህ ያው አንዳንድ ጊዜ ብቅ ማለቴን አልተውም። ግን ዛሬ ደግሞ በጣም እጅግ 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 በቃ እጅግም ልብ የሚሰብር ነገር ነው። ያው እንግዲህ ባልና ሚስቶች አሁን ባለው ዘመን በመጣው ይሄ።
ይሄ ዘመናዊ prank በሚባል ነገር ብዙ ሰዎች ልባቸው እየተጎዳ ነው። ድንገት የሚደነግጡት ድንጋጤ ነው እኔ የሚሰማኝ። ድንገት ያኔ ከራሳችሁ ከህይወት አጋራችሁ ጋር የሆነ ሳታስቡት የሚመጣባችሁ ነገር በጣም ልብ የሚሰብር ነገር ነው። ስለዚህ እች ልጅ በጣም አሳዝናኛለች። ብዙዎች ናቸው ያዘኑት በጣም ከሚባለው በላይ። በጣም ትልልቅ ሚዲያዎች እነ ጉርሻ፣ እነ መሲ፣ ብዙዎቹ ሰርተውበታል። ምክንያቱም ሁሉም የተሰማውን ስሜት ያው ግልጽ አድርጓል። ባልየውም አስቦት ላይሆን ይችላል። ያው የዚህን ያህል ለሚስቱ ጥላቻ ወይ ለቤቱ ጥላቻ ኖሮት ላይሆን ይችላል። ግን ያው የሰው ልጅ በምን አይነት መንገድ በቃ ራሴን ማሳወቅ እፈልገው፣ ምክንያቱም ካለው ከኢትዮጵያ ሕይወት ጉዳይ የተነሳ ነው እንደዚህ ነገሮችን የሚሰሩት እንጂ የዚህን ያህል ከፍቶ ሚስቱን ጠልቶ ምናምን ነው ብዬ አላስብም፣ እንደ እኔ ማለት ነው። ግን በጣም ብዙ ሰዎች ከትችት አንሰው እስከ ስድብ ድረስ በጣም ያሳዝናል፣ ሞራሏን ነክቷታል፣ አራስ ነች፣ እንደዚህ ነች፣ እንደዚህ ብለዋል። ትክክል። እሷም የሰጠችበትን መልስ ስላላወቀች ካሜራ መኖሩን ያው የተናገረችውና ያለቀሰችው እንባ የስንቱ የብዙዎችን ልብ ሰብሯል። ግን ያው ባልና ሚስቶቹ ደግሞ እንዳሉ ይቀጥላሉ ብዬ አስባለሁ። ለልጆች አሏቸው። ያው እሱ የሰራበት መንገድ ግን ትንሽ ለልጅቷ ስሜታዊ አድርጓታል። ታሳዝናለች፣ አለቀሰች። ያው እንግዲህ እሱም በጥላቻ በሌላ መልኩ ነው ብዬ አላስብም። እንዳልኳችሁ ግን በጣም ሞራል ይነካል። ድንገት ሳታስቡት እንደዚህ ነገር ስትባሉ ከምትናገሩት ራሱ አታውቁትም ከውስጣችሁ የሚወጣውን ነገር። እና ሁላችንም እንደዛው ነን ብዬ አስባለሁኝ። እና በጣም አሳዝናኛለች። እሱም ቢሆን ግን ለክፋት ወይም በመጥላት ሳይሆን በቃ ይህ ዘመን አመጣሹ prank የሚባለው ነገር ነው። እንደውም ስታለቅስ ደንግጦ ወዲያው ነው እንትን ያላት። ግን ያው ነገሩ ደግሞ ሳያምኑበት አይደለም ወደ ሚዲያ የለቀቁት፣ ሁለቱም አምነውበት ነው ብዬ ነው የምለው። ምክንያቱም መጀመሪያ ቪዲዮን ሳያዩ ወደ ሚዲያ እንደማይመጣ እርግጠኛ ነኝ እኔ። ማናችንም ብንሆን የምንሰራውን ነገር አይተን አምነንበት ነው ወደ እንትን የምናመጣው እንጂ ሚስቱ ሳታቅ ሌላ ነገር ብቻውን ያደረገው ነገር አይደለም። በቃ አይተውታል። ምንም ማለት አይደለም። ይሄ በሁለቱ መካከል የሚፈጠር ነገር አይደለም፣ ይሄ ያለ ነገር ነው ብለው አምነውበት ነው የለቀቁት። ግን ለሱ ትንሽ ሞራል የሚነካ ነገር አመጣበት። ያው ብዙም እንትን ባትሉት ጥሩ ነው ብዬ እላለሁኝ። ይሄ የሆነ ሆኗል። በቃ ለወደፊቱ ትምህርት ነው እና ያው የልጆቹ አባት ነው። ሞራል የሚነካ ነገር comment ላይ ባትጽፉ ጥሩ ነው። እውነቴን ነው። ብዙዎች በጣም ተናግረዋል። ዛሬ ይሄ social media እንደ ልብ የምናወራበት፣ እንደ ልብ የምንናገርበት፣ በተለይ በውጭ ያሉ ሰዎች፣ ያው ሀገር ውስጥማ ያው እንደምታውቁት ችግር ነው። በውጭ ያሉ ሰዎች ብዙ ነገር ይናገራሉ፣ ብዙ ነገር እንትን ይላሉ። ግን ያው እቺ ልጅ እንግዲህ ያው ባሏ ነው፣ የልጁ አባት ነው፣ የልጆቹ አባት ነው። ከአንድም ሁለት ወልደዋል። እና ያው ይሄ ደግሞ ጥያቄ ግን የሚገርማችሁ ነገር ግን ዛሬ በዚህ በ prank መልክ ወጣ እንጂ የብዙዎች ወንዶች ጥያቄ ነው። የብዙዎች ወንዶች እንደዚህ አይነት ነገር በየቤቱ ይላሉ። ከወለድሽ በኋላ ወፈርሽ፣ ሆድሽ ቦርጫ ወጣሽ፣ ምን እንደሚፈልጉ አላውቅም። አምነውበት ትሆነኛለች፣ የትዳር አጋሬ ትውለድልኝ፣ ልጅ ማየት ፈልጋለሁ ብሎ ጓጉተው ምናምን እንትን ይሉና ሴቶች ትንሽ ሰውነታቸው ቀየር ሲል የሞራል የሚባል ነገር አለ። ይሄ ልጅ አሁን ሚስቱ እንዲሰላላት ሳይሆን ሌሎችስ ምን ይላሉ ነው። አሁን የእሱስ በአደባባይ ወጣ፣ ያው አምኖበት ለቀቀው ቪዲዮውን። ያው ከሱ ውጭ የለቀቀ ሰው የለም። ግን ሌሎችስ ተደብቀው ስንት ነገር የሚደረጉ አሉ አይደል እንዴ? ስንት ነገር የሚባሉ አሉ አይደል እንዴ? ለምን አሁን እንደዚህ በፊት ለፊት በወጣ ሰው ላይ ዱላ ማብዛት ጥሩ አይደለም ብዬ እላለሁኝ። ያው እሱም ደንግጦ ያው የሚገባትን ካሳ አድርጎላት በቃ በይቅርታ ምናምን አልፈውታል። ያው እሷ በወቅቱ ስሜታዊ አድርጓታል። ይሄ የሁሉም ሴቶች ጸባይ ነው። ተደብቆ ስንት ነገር የሚደረጉ አሉ አይደል እንዴ? በጣም ስንት ነገር። ስለዚህ በይቅርታ ቢታለፍና ቢታሰብ ጥሩ ነው ብዬ እላለሁኝ። እንደ እኔ ማለት ነው። ያደረገው ነገር ጥሩ ነው ብዬ ሳይሆን ግን ያው እሱ በገሃድ አወጡት እንጂ እነሱ ብዙ ቤቶች በዚህ ጉዳይ ተንኳኩቷል። ብዙ ወንዶች በጣም ከባዶች ናቸው በዚህ ሰዓት። መጀመሪያ ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ ይሉና ልጅን ያህል ከሰጠች በኋላ እናት የሚናገሩት የሞራል እንትን በጣም ከባድ ነው። በጣም ከባድ ነው በእውነት። አንቺ ከወለድሽ እንደዚህ ወፈርሽ፣ እንደዚህ ተቀየርሽ፣ ቦርጫ ወጣሽ፣ እንደዚህ ምናምን በቃ ብዙ ነገር፣ ኧረ ብዙ ብዙ ነገር የሚሉ አሉ። እስከ ዱላ ድረስ የሚደርሱ አሉ። ብዙዎች የሞራል እንትን የሚነኩ ሰዎች አሉ። ግን እንግዲህ ይሄ ልጅ ወደ ፊት ለፊት አውጥቶታል። በመሀላቸው ሌላ ችግር ባይፈጠር፣ ሰዎች ወደዛ ወደዚህ ወሬ እንትን ባይሉ ጥሩ ነው ብዬ እላለሁኝ። በይቅርታ ታልፎ ተስማምተው ህይወታቸውን እየቀጠሉ ነው።
ባንረብሻቸው ጥሩ ነው ብዬ እላለሁኝ። በቃ ይሄን ነገር አጥፍቷል። ከሚስቱ በላይ ይቅርታን የሚጠይቅ ሰው ማንም የለም። ይቅርታ ብሏታል። ባጠፋሁት ነገር ባደረኩት ነገር ብሎ ክሷታል። ካሳው ቢቀርም በቃ ባሏ ነው፣ የልጆቹ አባት ነው። አልፏል። ታሪክ ነው በቃ። ይሄ ለሌሎቹ ትምህርት እንዲሆን ማድረግ እንጂ ወደፊት እንደዛ ነገር እንዳይፈጠር ማድረግ እንጂ መውቀሱ ጥሩ አይደለም ብዬ አስባለሁኝ። በተረፈ ወዳችኋለሁ የሀገሬ ልጆች፣ ሰላማችሁ ያብዛልኝ። ቻው፣ bye bye።